በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምራት በሐዋርያት። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን በሐዋርያት ሥራ ምዕራፍ 3 ጀምሮ የምናገኘውን ቅዱስ ጴጥሮስና ቅዱስ ዮሐንስ አንድ ድውይን እንደፈወሱ የሚገልጸውን የታሪክ ክፍል እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የማስተማር ሥራውን ሲጀምር አስቀድሞ ያደረገው ነገር ቢኖር ቃሉን ተምረው ሰምተው ተአምራቱን አይተው ዳሰው በዓለም ዞረው ወንጌልን የሚሰብኩ ደቀ መዛሙርትን መምረጥ ነበር። እነዚህም ደቀ መዛሙርት ሐዋርያት ይባላሉ። በሐዋርያት ሥራ ምዕራፍ 1 ላይ እንደምናነበው ከጌታችን ዕርገት በኋላ ከ12ቱ ሐዋርያት በጎደለው በአስቆሮቱ ይሁዳ ቦታ ማትያስ ተተክቷል። በበዓለ 50 በማርቆስ እናት ቤት ተቀምጠው ሲጠባበቁ ሳለም መንፈስ ቅዱስ ወርዶ ኃይልን ሰጥቷቸዋል። በቅዱስ ጴጥሮስ ስብከትም በ3000 ምዕመናን በበዓለ 50 የመጀመሪያዋ የአዲስ ኪዳን ቤተክርስቲያን ተመሰረተች። እግዚአብሔርም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። በአራቱም ወንጌላት ሐዋርያት እንዴት እንደተጠሩና እስከ ዕርገት የነበራቸውን ሁኔታ ሲጽፉ፣ ወንጌላዊ ሉቃስ ደግሞ የሐዋርያት ታሪክ በተለይም በኢየሩሳሌም የነበሩትንና የቅዱስ ጳውሎስን ጉዞ በመከተል ከዕርገት እስከ 60ዎቹ ያለውን ታሪክ ጽፏል። ነገር ግን ሙሉ የሐዋርያት ገድልና ሥራ በመጽሐፍ ቅዱስ አልሰፈረም። ከዚህ ዝግጅታችን ጀምሮ እግዚአብሔር ቢፈቅድ በሐዋርያት ሥራ የተጠቀሱትን ታሪኮች እናያለን። በሐዋርያት ሥራ ምዕራፍ 3 ስናነብ ጴጥሮስና ዮሐንስ በ9 ሰዓት ለጸሎት በአንድነት ወደ ቤተ መቅደስ እንደወጡ እናነባለን። ከእናቱ ማኅፀን ጀምሮ እግሩ ሽባ ሆኖ የተወለደ አንድ ሰው ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሁልጊዜ እየተሸከሙ መልካም በሚሏት በመቅደስ ደጃፍ ያስቀምጡት ነበር። ጴጥሮስና ዮሐንስን ወደ መቅደስ ሲገቡ አይቶ ምጽዋት ይሰጡት ዘንድ ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ተመለከተውና ወደ እኛ ተመልከት አለው። ወደ እነርሱም ተመለከተ። ምጽዋት እንደሚሰጡትም ተስፋ አድርጎ ነበር። ጴጥሮስም ወርቅና ብር የለኝም፣ ያለኝን ግን እሰጥሃለሁ። እነሆ በናዝሬቱ በኢየሱስ ክርስቶስ ስም ተነስተህ ሂድ አለው። በቀኝ እጁም ይዞ አስነሳው። ያን ጊዜም እግሩንና ቁርጭምጭሚቱ ጸና፣ ዘሎም ቆመ። እየሮጠና እየተረማመደም ሄደ። እግዚአብሔርንም እያመሰገነ ከእነርሱም ጋር ወደ ቤተ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። እርሱም መልካም በምትባለው በመቅደስ ደጃፍ ተቀምጦ ምጽዋት ይለምን የነበረው እንደሆነ አወቁት። በእርሱም ከሆነ የተነሳ መገረምና መደነቅ ሞላባቸው። ጴጥሮስና ዮሐንስም ይዘውት ወደ መቅደስ ሲገቡ ሕዝቡ ሁሉ ደንግጠው የሰለሞን መመላለሻ ተብሎ በሚጠራው ወደ እነርሱ ሮጡ። ጴጥሮስም ሕዝቡን ባዩአቸው ጊዜ እንዲህ አላቸው፣ እናንተ የእስራኤል ሰዎች ሆይ ይህን ለምን ታደንቃላችሁ? እኛንስ በኃይላችንና በጽድቃችን ይህን ሰው በእግሩ እንዲሄድ እንዳደረግነው አስመስላችሁ ለምን ታዩናላችሁ? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባቶቻችንም አምላክ እናንተ አሳልፋችሁ የሰጣችሁትን እርሱም ሊተወው ወዶ ሳለ በጲላጦስ ፊት የካዳችሁትን ልጁን ኢየሱስን ገለጠው። እናንተ ግን ቅዱሱንና ጻድቁን ካዳችሁት፣ ነፍሰ ገዳዩንም ሰው እንዲያድንላችሁ ለመናችሁ። የሕይወትን ባለቤት ግን ገደላችሁት። እግዚአብሔርም ከሙታን ለይቶ አስነሳው። ለዚህም እኛ ምስክሮቹ ነን። ስሙን በማመን ይህን የምታዩትን የምታውቁትንም የእርሱ ስም አጸናው። እርሱንም በማመን በፊታችሁ ይህን ሕይወት ሰጠው። አሁንም ወንድሞች ሆይ አለቆቻችሁ እንዳደረጉ ይህን ባለማወቅ እንዳደረጋችሁ ታውቃለሁ። እግዚአብሔር ግን ክርስቶስ መከራ እንዲቀበል በነቢያት ሁሉ አፍ አስቀድሞ እንደተናገረ እንዲሁ ተፈጸመ። እንግዲህ ኃጢአታችሁ ይሰረይላችሁ ዘንድ ንስሐ ግቡ፣ ተመለሱም። ከእግዚአብሔር ዘንድም የይቅርታ ዘመን ይመጣል። አስቀድሞ የመረጠውን ኢየሱስ ክርስቶስን ይልክላችኋል። እግዚአብሔርም ከጥንት ጀምሮ በቅዱሳን ነቢያት አፍ እስከተናገረው የመደራጀት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል። ሙሴም አባቶቻችንን እንዲህ ብሏቸዋል፣ እግዚአብሔር አምላካችን ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል፣ የሚነግራችሁን ስሙት። ያን ነቢይ የማትሰማው ነፍስም ሁሉ ከወገኖቿ ተለይታ ትጥፋ። ከሳሙኤል ጀምሮ ከእርሱ በኋላ የተነሱት ነቢያት ሁሉ ስለ እነዚህ ቀኖች ተናግረዋል፣ አስተምሯልም። እናንተም የነቢያት ልጆች ናችሁ። እግዚአብሔር ለአባቶቻችን በሠራው ሥርዓት የተወለዳችሁ ናችሁ። ለአብርሃም በዘርህ የምድር አሕዛብ ሁሉ ይባረካሉ ብሎታልና። እግዚአብሔርም አስቀድሞ ልጁን አስነሳላችሁ፣ ሁላችሁም ከክፋታችሁ እንድትመለሱ ይባርካችሁ ዘንድ ላከው። ሕዝቡንም ሲያስተምሩ ሊቃነ ካህናትና የቤተ መቅደስ ሹም ሰዱቃውያንም መጡ። ሕዝቡን ስላስተማሩና በኢየሱስም የሙታንን ትንሣኤ ስለሰበኩ በእነርሱ ላይ ተናደዱ። እጃቸውንም ዘርግተው ያዟቸው። ጊዜው መሽቶ ነበርና እስከ ማግስቱ ድረስ በወህኒ ቤት አኖሯቸው። ነገር ግን ቃሉን ሰምተው ያመኑ ብዙ ሰዎች ናቸው። ያመኑት ወንዶች ቁጥርም 5000 ያህል ሆነ። በማግስቱም አለቆቻቸውና ሽማግሌዎች ጻፎችም በኢየሩሳሌም ተሰበሰቡ። ሊቀ ካህናቱ ሐና፣ ቀያፋም፣ ዮሐንስና እለእስክንድሮስም የሊቃነ ካህናቱ ወገን ሁሉ ከእነርሱ ጋር ነበሩ። እነርሱንም በአደባባይ አቆሙና እናንተ ይህን በማን ስምና በማን ኃይል አደረጋችሁት? ብለው መረመሯቸው። ያን ጊዜም በጴጥሮስ መንፈስ ቅዱስ ሞላበትና እንዲህ አላቸው፣ እናንተ የአሕዛብ አለቆች ሽማግሌዎች ሆይ ስሙ። ዛሬ ለበሽተኛው በተደረገው ረድኤት ምክንያት በእናንተ ዘንድ እኛ የሚፈረድብን ከሆነ እንግዲያ ይህ ሰው በምን ዳነ? እንግዲህ እናንተ ሁላችሁ የእስራኤል ወገን ሁሉ እናንተ በሰቀላችሁት እግዚአብሔርም ከሙታን ለይቶ ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ሰው እንደዳነ በፊታችሁ እንደቆመ በእርግጥ ወቁ። ይህ እናንተ ግንበኞች የናቃችሁት እርሱም የማዕዘን ራስ ሆነ። መዳንም በሌላ በማንም የለም፣ ከሰማይ በታች እንድንድንበት ዘንድ የሚገባን ለሰው የተሰጠ ሌላ ስም ከቶ የለምና። ጴጥሮስና ዮሐንስም ግልጥ አድርገው ሲናገሩ ባዩአቸው ጊዜ ያልተማሩና መጽሐፍን የማያውቁ ሰዎች እንደሆኑ አውቀው አደነቁ። ሁልጊዜም ከኢየሱስ ጋር እንደነበሩ አወቁ። ያን የዳነውን ሰውም ከእነርሱ ጋር ቆሞ ባዩት ጊዜ የሚሉትን አጡ። ከሸንጎም ጥቂት ፈቀቅ አደረጓቸውና እርስ በርስ ተነጋገሩ፣ እንዲህም አሉ፦ እነዚህ ሰዎች ምን እናድርጋቸው? እነሆ በእነርሱ የሚደረገው ተአምር በኢየሩሳሌም በሚኖሩት ሁሉ ዘንድ ታወቀ፣ ግልጥም ሆነ፣ ልንሰውረውም አንችልም። ነገር ግን በሕዝቡ ዘንድ እጅግ እንዳይስፋፋ ዳግመኛ በኢየሱስ ስም ሰውን እንዳያስተምሩ አጠንክረን እንገስጻቸው። ጠርተውም በኢየሱስ ስም ፈጽሞ አትናገሩ፣ አታስተምሩ ብለው አዘዟቸው። ጴጥሮስና ዮሐንስም እንዲህ ብሎ መለሱላቸው፣ እግዚአብሔርን ያደለ እናንተን ልንሰማ በእግዚአብሔር ፊት ይገባልን? እስኪ እናንተ ራሳችሁ ፍረዱ። እኛስ ያየነውንና የሰማነውን ከመናገር ዝም እንል ዘንድ አንችልም። እነርሱም የሚቀጡበት ምክንያት ስላጡባቸው ገስጸው ለቀቋቸው። ስለተደረገው ተአምር ሕዝቡ ሁሉ እግዚአብሔርን ያመሰግኑ ነበርና። ይህ የድህነት ምልክት የተደረገለት ያ ሰው ከ40 ዓመት ይበልጠው ነበርና። ተፈተውም ወደ ሰዎቻቸው ሄዱ። ሊቃነ ካህናትና ሽማግሎችም ያሏቸውን ሁሉ ነገሯቸው። ይህንንም በሰሙ ጊዜ በአንድነት ቃላቸውን ወደ እግዚአብሔር ከፍ አድርገው ጸለዩ። አሁን አቤቱ ትምክህታቸውን ተመልከት፣ ቃልን በግልጥ ያስተምሩ ዘንድ ለባሮች ስጣቸው። በቅዱስ ልጅ በኢየሱስ ክርስቶስ ስም ሕሙማንን ትፈውስ ዘንድ ተአምራትን ድንቅ ሥራንም ታደርግ ዘንድ እጅህን ዘርጋ። የሐዋርያት ሥራ ምዕራፍ 4 ከቁጥር 29 እስከ 30። ሲጸልዩም በአንድነት ተሰብስበው የነበሩበት ቦታ ተናወጠ። በሁሉ ላይ መንፈስ ቅዱስ መላባቸውና የእግዚአብሔርን ቃል በግልጥ አስተማሩ። ያመኑትም ሕዝብ አንድ ልብና አንዲት ነፍስ ሆነው ይኖሩ ነበር። በውስጣቸውም የሁሉ ገንዘብ በአንድነት ነበር እንጂ ይህ የኔ ገንዘብ ነው የሚል አልነበረም። ሐዋርያትም የጌታችን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሕዝቡም ዘንድ ታላቅ ጸጋ ነበረባቸው። ከእነርሱም አንድስ እንኳ ችግረኛ አልነበረም። ቤትና መሬት ያላቸውም ሁሉ እየሸጡ ገንዘቡን ያመጡ ነበር። አምጥተውም በሐዋርያትም እግር አጠገብ ያኖሩት ነበር። እነርሱም ለእያንዳንዱ እንደ ፍላጎቱ ይከፍሉት ነበር። በሐዋርያት ዘንድ ትርጓሜውም የመጽናናት ልጅ የሚሆን በርናባስ የተባለ የሌዊ ወገን ስሙ ዮሴፍ የሚሉት አንድ የቆጵሮስ ሰው ነበር። እርሻም ነበረውና ሸጦ ገንዘቡን አምጥቶ በሐዋርያት እግር አጠገብ አኖረው። በቀጣይ እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮች እናቀርባለን። ቻናሉን like፣ subscribe፣ share በማድረግ አገልግሎቱን ይደግፉ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።